ጤና ይስጥልን፣ እንዴት አመሻችሁ? ከቢርቱ ሚዲያ የዕለቱን የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ስቲና ሀጂ ነኝ። አብራችሁን ቆዩ። የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አስተላልፏል። ለሊሳ መገርሳ ዝርዝር ዘገባውን እንደሚከተለው ያቀርብልናል።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 25ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በቅድሚያ የተወያየው በግል ዳታ ጥበቃ ረቂቅ አዋጅ ላይ ነው። በሀገራችን ግለሰቦች በግል መረጃዎቻቸው ላይ ያላቸው መብት በዝርዝር የሚደነግግ ሕግ ባለመኖሩ የሀገራችን የግል ዳታ ጥበቃ ስርዓት ዓለም አቀፋዊ ደረጃዎችን በጠበቀ መልኩ በመገንባት ፋይዳው ዘርፈ ብዙ በመሆኑ እንዲሁም የግል ዳታ ጥበቃ ባህልና አሰራርን በማጎልበት ተዋናይ በሆኑ አካላት መብትና ግዴታ የሚደነገግ የሕግ ማዕቀፍና የማስፈጸሚያ ስርዓት በመዘርጋት ውጤታማ የሆነ የዲጂታል ኢኮኖሚን ለመገንባት የግል ዳታ ጥበቃ አዋጅ አስፈላጊነት የታመነበት በመሆኑ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የተወያየው በገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ላይ ሲሆን የአርሶ አደሩን፣ ከፊል አርብቶ አደሩንና የአርብቶ አደሩን የኑሮ ደረጃ ሀገሪቱ ከደረሰችበት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት ጋር ለማጣጣም እንዲቻል በገጠር መሬት አስተዳደርና አጠቃቀም ስርዓት መዘርጋት ስለሚገባ የባለመብቶችን የይዞታ ዋስትና ማጠናከር የሚያስፈልግ በመሆኑ የገጠር መሬት ምዝገባና መረጃን ጥራቱን በጠበቀ መልኩ በማደራጀት ከመሬት አጠቃቀም ጋር በተያያዘ የሚነሱ አለመግባባቶች የሚፈቱበትን ስርዓት ማበጀት የሚገባ በመሆኑ የተለያዩ የሀገሪቱን የስነ ምህዳር ቀጠናዎችን ያገናዘበ ዘላቂ የገጠር መሬት አጠቃቀም ስርዓት በመዘርጋት የዛሬው ትውልድ ተጠቃሚነት የመጪውን ትውልድ ጥቅም የማይጎዳ መሆኑን የሚያረጋግጥ ረቂቅ አዋጅ ተዘጋጅቶ ቀርቧል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻም ምክር ቤቱ የተወያየው በልዩ ኢኮኖሚ ዞን ረቂቅ አዋጅ ላይ ሲሆን አሁን በስራ ላይ ያለውን የኢንዱስትሪ ፓርኮች ስርዓት ወደ ልዩ የኢኮኖሚ ዞን ስርዓት በማሸጋገር የሀገራችን ኢኮኖሚ እድገት ፍጥነት ማላቅ አስፈላጊ ሆኖ በመገኘቱ የልዩ ኢኮኖሚ ዞን መርሃ ግብር ቀልጣፋና አመቺ የኢንቨስትመንትና የንግድ ከባቢ ሁኔታን ለመፍጠር አይነተኛ መሳሪያ መሆኑ ስለታመነበት የሀገራችንን በዓለም አቀፍ የንግድ እሴት ሰንሰለት ተጠቃሚነት ለማጎልበት፣ በቀጠናዊ የንግድ ትስስር ውጤታማ በሆነ መንገድ የመወዳደር አቅማችንን ለማጠናከር እንዲሁም አዋጭና ስትራቴጂያዊ በሆኑ አካባቢዎች የሚመሰረቱ ልዩ የኢኮኖሚ ዞኖች ልማት አስተዳደርና ቁጥጥር የሚመራ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የሚኒስትሮች ምክር ቤት ባለፈው ባካሄደው 24ኛ መደበኛ ስብሰባ በሰባት የተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ ይታወሳል።
የቴክኖሎጂ ፈጠራ ውጤቶችን በመሸለም የሚታወቀው Global Startup African Award የመጨረሻ መርሃ ግብሩን አካሂዷል። ዝርዝር ዘገባው እንደሚከተለው ይቀርባል። አፍሪካን ወደ ተሻለ ምዕራፍ ለማሸጋገር በሚደረገው ጥረት ወጣት የቴክኖሎጂ ፈጠራ ባለቤቶች ትልቅ አደራ አለባቸው ሲሉ የስራና ክህሎት ሚኒስተር ወይዘሮ ሙፈሪያት ካሚል ተናገሩ። የ Global Startup Africa Award የዘንድሮ ውድድር የማጠቃለያ መርሃ ግብር ትላንትና ምሽት በአዲስ አበባ ወዳጅነት አደባባይ ተካሂዷል። በመርሃ ግብሩ ላይም የመንግስት ከፍተኛ የስራ ኃላፊዎች፣ አምባሳደሮችና ከተለያዩ አፍሪካ ሀገራት የተውጣጡ እንግዶችም ተገኝተዋል። Global Startup African Award የዓለም አቀፍ Startup Award አካል ሲሆን ማህበረሰቡን ተጠቃሚ የሚያደርጉ የቴክኖሎጂ ፈጠራ ውጤቶችን በማወዳደር ሽልማት ይሰጣል። በዚህም ዘንድሮ በአህጉር አቀፍ ደረጃ ከ70 በላይ ጀማሪ የቴክኖሎጂ ፈጠራ ባለቤቶች ስታርታፖችን አወዳድሯል። ይህንንም ተከትሎ በችግር ፈቺነታቸውና ለማህበረሰቡ ለውጥ ጉልህ አስተዋጽኦ እንደሚኖራቸው ተስፋ የተጣለባቸው 15 የፈጠራ ባለቤቶች አሸናፊ ሆነዋል። የስራና ክህሎት ሚኒስተር ወይዘሮ ሙፈሪያት ካሚል በዚሁ ጊዜ እንደገለጹት አፍሪካ በዓለም ደረጃ የማህበራዊ ቀውስ ምሳሌ መሆኗ እያበቃ መሆኑንና የቴክኖሎጂ ስራ ፈጣሪዎች ማዕከል እየሆነች መምጣቷንም አንስተዋል። ይህንንም ይበልጥ ለማጠናከር በአዳዲስ እሳቤዎችና ፈጠራዎች ዓለምን ተደራሽ ለማድረግ እንደ አህጉር መስራት ይጠበቅብናልም ብለዋል። በተለይም ወጣቶች በፈጠራ ስራዎችና በቴክኖሎጂዎች ላይ ውጤታማ እንዲሆኑ ትኩረት ማድረግ እንደሚገባም አስገንዝበዋል። የአፍሪካ ወጣት ቴክኖሎጂ ፈጠራ ባለቤቶች ደግሞ አህጉሪቱን የመለወጥ ትልቅ ኃላፊነት እንዳለባቸው ጠቁመው ለዚህም ሊተጉ ይገባል ነው ያሉት ወይዘሮ ሙፈሪያት። የ Global Startup Award ተባባሪ መስራች ካትሊን ናሽ በበኩላቸው ነገን የተሻለ ለማድረግ ተመራጭ መንገድ በፈጠራዎችና በቴክኖሎጂ ላይ የሚሰሩ ወጣቶችን መደገፍ እንደሆነም አንስተዋል። በዚህ መነሻነት የ Global Startup Africa Award በአፍሪካ የተሻለ ሀሳብ ያላቸው የቴክኖሎጂ ፈጣሪዎችን ከሀገሪቱ ማውጣት ላይ በስፋት መስራቱንም ገልጸዋል። Global Startup Award የቴክኖሎጂ ፈጣሪዎች እርስ በእርስ ልምድ እንዲለዋወጡ፣ የገንዘብ ድጋፍ እንዲያገኙ እንዲሁም ምርትና አገልግሎታቸው ስራ ላይ እንዲውል እድል መፍጠሩም ተገልጿል። የኢትዮጵያ ዜና አገልግሎት ነው ዜናውን የዘገበው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በሀገር ውስጥ ተፈናቃዮች ዙሪያ ያወጣሁት ሪፖርት ትግራይን አላካተተም፣ ሪፖርቱን በተሳሳተ አረዳድ ተሰራጭቷል ሲል ገለጸ። ዝርዝሩን ለሊሳ መገርሳ ያቀርብልናል።
የኢትዮጵያ ሰብአዊ መብት ኮሚሽን የሀገር ውስጥ ተፈናቃዮችን አስመልክቶ ባወጣው ሁለተኛ ሪፖርት በትግራይ ተካሂዶ በነበረው ጦርነት ወቅት ከቀያቸው ተፈናቅለው የነበሩ ዜጎች ወደ መኖሪያቸው እየተመለሱ ነው በሚል ያወጣው ሪፖርት የአማራና የአፋር ክልልን እንጂ የትግራይ ክልል ተፈናቃዮችን አያካትትም ሲል ዛሬ ጥቅምት 16 ቀን 2016 ዓ.ም ይፋዊ ፌስቡክ ገጹ ላይ ባጋራው መረጃ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ጥቅምት 15 ቀን 2016 ዓ.ም የኮሚሽኑን ሁለተኛ ዓመታዊ የሀገር ውስጥ ተፈናቃይ መብቶችን ሁኔታ በተመለከተ ያወጣው መግለጫ በተሳሳተ አረዳድ ተመርኩዞ ነው ሲል ወቅሷል። የትግራይ ክልል ፕሬዝዳንት ጽህፈት ቤት ባወጣው መግለጫ የኮሚሽኑ ሪፖርት በጦርነት ምክንያት ተፈናቅለው የነበሩ የትግራይ ክልል ተፈናቃዮች በብዛት ወደ መኖሪያ አካባቢያቸው እንደተመለሱና ሰብአዊ ድጋፍ እየቀረበላቸው እንደሆነ ተደርጎ የተገለጸው ስህተት ስለሆነ ሊስተካከል ይገባል ማለቱን ጠቁሟል። ሪፖርቱ ይህን መሰል መረጃ እንደማያካትት፣ የሪፖርቱ አካባቢያዊ ወሰን የትግራይ ክልልን እንደማይጨምር በሪፖርቱ የተገለጸ መሆኑን ያመላከተው መግለጫው በተሳሳተ አረዳድ ስለተሰራጨው የተሳሳተ መረጃና ተያያዥ ጉዳዮችን በተመለከተ ኮሚሽኑ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤት ኃላፊዎች ጋር መነጋገሩን አስታውቋል። በዚህም ዓመታዊ የአገር ውስጥ ተፈናቃይ መብቶች ሁኔታ ሪፖርቱ ከሰኔ ወር 2014 ዓ.ም እስከ ሰኔ ወር 2015 ዓ.ም ያለውን ጊዜ እና በአፋር፣ አማራ፣ ቤኒሻንጉል ጉሙዝ፣ ኦሮሚያ፣ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያና ሶማሌ ክልሎችን የሚሸፍን መሆኑን ማስረዳቱን እንዳብራራ ጠቁሟል። ስለሆነም የትግራይ ክልል በሪፖርቱ የተሸፈነ አለመሆኑን በድጋሚ ለማስረዳትና ለማሳወቅ ተችሏል ያለው የኢሰማኮ መግለጫ የትግራይ ክልል በዚህ ጊዜ ወሰን ሊካተትበት ያልቻለበት ምክንያት ሪፖርቱ በተጠናከረበት ወቅት ክልሉ በጦርነት ሳቢያ ተደራሽ ስላልነበር መሆኑን ገልጿል። በሰብአዊ መብቶች ክትትልና ምርመራ ስራ በተለይም በወቅታዊ አስቸጋሪ ማህበራዊና ፖለቲካዊ አውድ እንዲሁም የማህበራዊ ሚዲያ ነባራዊ ሁኔታ ይህም መሰል የተሳሳቱ አረዳዶች እንዲሁም ሆን ተብሎ የሚሰራጩም የተሳሳተ መረጃዎች ሊያጋጥሙ የሚችሉ ናቸው ብሏል። ሆኖም ኮሚሽኑ በተቻለ አቅምና የጸጥታ ሁኔታውን በፈቀደ ጊዜ ሁሉ ተደራሽ በሆነ መልኩ የሚደረገውን የምርመራና ክትትል ስራ የሚቀጥል ነው ሲሉ የኢሰማኮ ምክትል ዋና ኮሚሽነር ወይዘሮ ራኬብ መሰለ መናገራቸውን መረጃው አካቷል። የሰላም ስምምነቱ ከተፈረመ በኋላ ያለውን የሰብአዊ መብቶች ሁኔታ የሚሸፍን ሌላ የክትትል ስራ እየተካሄደ መሆኑን የጠቆመው መግለጫው ከሰላም ስምምነቱ በኋላ በትግራይ ክልል ያለውን የሰብአዊ መብቶች ሁኔታ በተመለከተም ኢሰማኮ ሲያከናውን የቆየውን ክትትል ሪፖርት ላይ ከትግራይ ክልል ጊዜያዊ አስተዳደር የተለያዩ ዘርፍ መስሪያ ቤቶች ምላሽ የተገኘ መሆኑንና ተገቢውን ሂደት እንደተጠናቀቀ ሪፖርቱ የሚቀርብ መሆኑን አስታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን የሀገር ውስጥ ተፈናቃዮችን አስመልክቶ ባወጣው ሁለት ሪፖርቶች በትግራይ ክልል ከቀያቸው ተፈናቅለው የነበሩ የክልሉ ነዋሪዎች ወደ መኖሪያቸው እየተመለሱ ነው ሲል ያወጣው ሪፖርት ፍጹም ሐሰት ነው ሲል የትግራይ ክልል ጊዜያዊ አስተዳደር ባወጣው መግለጫ መኮነኑ ይታወሳል።
ኢትዮጵያ ለጎረቤት ሀገራት የምታቀርበው የኃይል ሽያጭ በየዓመቱ ጭማሪ እያሳየ መምጣቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በተያዘው በጀት ዓመት የመጀመሪያ ሩብ ዓመት ኢትዮጵያ ለጎረቤት ሀገራት ካቀረበችው የኃይል ሽያጭ 21.4 ሚሊዮን ዶላር መገኘቱም ተገልጿል። ጅቡቲ፣ ኬንያና ሱዳን የኤሌክትሪክ ሽያጭ የተደረገባቸው ሀገራት ሲሆኑ ለደቡብ ሱዳንና ታንዛኒያ የኤሌክትሪክ ኃይል ለማቅረብ እየተሰራ መሆኑም ይታወቃል። የተቋሙ የኮሚኒኬሽን ዳይሬክተር ሞገስ መኮንን ኢትዮጵያ ላለፉት 9 ዓመታት ለሱዳንና ጅቡቲ እንዲሁም ካለፈው በጀት ዓመት አጋማሽ ጀምሮ ለኬንያ የኃይል ሽያጭ እያከናወነች እንደምትገኝና የኃይል ሽያጩን በየዓመቱ እድገት እያሳየ መምጣቱን አንስተዋል። ከ5 ዓመት በፊት የነበረው 50 ሚሊዮን ዶላር በ2015 በጀት ዓመት ወደ 101.2 ሚሊዮን ዶላር ማደጉንም አንስተዋል። በተቋሙ በተያዘው በጀት ዓመት የመጀመሪያ ሩብ ዓመት ለሱዳን፣ ለጅቡቲና ለኬንያ ካቀረበው የኃይል ሽያጭ 21.4 ሚሊዮን የአሜሪካን ዶላር መገኘቱንም ገልጸዋል። ከሀገር ውስጥ የኃይል ሽያጭም 4.38 ቢሊዮን ብር መገኘቱንም አያይዘው ገልጸዋል። ከሀገር ውስጥና የጎረቤት ሀገራት የሩብ ዓመት የኃይል ሽያጭ በእቅዱ አንጻር 80% አፈጻጸም የታየበት መሆኑንም ተናግረዋል። በተያዘው በጀት ዓመት መጨረሻ ለጎረቤት ሀገራት የሚቀርበው የኃይል ሽያጭ 150 ሚሊዮን የአሜሪካን ዶላር ለማድረስ መታቀዱንም ተናግረዋል። በተቋሙ በበጀት ዓመቱ ከሀገር ውስጥ ኤሌክትሪክ ኃይል ሽያጭ ደግሞ 20.16 ቢሊዮን ብር ለማግኘት መታቀዱንም አስታውቋል ሲል የኢትዮጵያ ዜና አገልግሎት ነው የዘገበው። ኢጋድ የሱዳን የሰብአዊ ተኩስ አቁም ንግግርን በሳዑዲ አረቢያ ጅዳ ሊያስተባብር መሆኑ ተገለጸ። የምስራቅ አፍሪካ በየነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የሱዳንን ውይይት ከአፍሪካ ህብረት፣ ከሳዑዲ አረቢያ መንግስትና ከአሜሪካ ጋር በጋራ ለማመቻቸት የኢጋድ የመሪዎች ምክር ቤትን በመወከል በጅዳ እንደሚገኙም ተገልጿል።
ንግግሩ በሱዳን ዘላቂ የሆነ ሰብአዊ የተኩስ አቁም ለማሳካት ያለመ መሆኑም ተገልጿል። ኢጋድ ከአፍሪካ ህብረት ጋር በመሆን የሱዳን ባለድርሻ አካላት የሚያደርጉትን ሁሉን አቀፍ ፖለቲካዊ ውይይት በሱዳን ባለቤትነትና መሪነት በኢጋድ ቀጠና እንደሚካሄድም ገልጿል። ኢጋድ የሱዳን ዘላቂ ሰላምና ፖለቲካዊ መረጋጋት እንዲያገኝ ቆራጥ አቋም እያሳዩ ካሉ የሱዳን ወዳጆች ጋር በሀገሪቱ ወቅታዊ ጉዳይ ላይ እንደሚሰራም ገልጿል ሲል ኢትዮጵያ ዜና አገልግሎት ዘግቧል። የዕለቱ የምሽት ዜናዎቻችን እነዚህ ነበሩ። ከቀሪ የዊርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ።